ወይዘሮ ሜላት እንግዲህ በጓደኛ መከዳት በጣም ከባድ ነው። የልብ ጓደኛዬ ብላ ይዛት የከረመችው ወይዘሮ ባዩሽ አናቷን ፈንትካ ለሆስፒታል አበቃቻት። አሁን ትሞታለች አትሞትም የሚለውን አብረን የምናየው ይሆናል። ወይዘሮ ሜላት እንግዲህ ራሷን በማታውቅ ሁኔታ ተዘረራ ነው ያለችው። ሀንዬም ከማዬ መራቅ የለብኝም ከስንት ጊዜ በኋላ እማዬ ብዬ እንዳልጠራት ሊያረጉኝ ነው፣ እማዬ ምን ሆና ነው ከእናቴ ያርቅም ብላ ሆስፒታል ላይ ተዘርራ ነው ያለችው። እዚህ ጋር አቶ መስፍን እባክሽን ሀንዬ ልጅ ትጎጃለሽ፣ ሂጂና ምግብ ቅመሺ ከዚህ በኋላ ትመጫለሽ ቢላት፣ አባዬ እኔ ምንም ነገር አልፈልግም ተውኝ እናቴ ጋር እናቴ ማየት ነው የምፈልገው እያለች ከወይዘሮ ሜላት ጋር ቁጭ ብላለች። ወይዘሮ ሜላት ከልቤ የያዝኳት ጓደኛ የምትላት የልብ ጓደኛዋ በዚህ በአሰቃቂ ሁኔታ ማግኘቷ በጣም አሳፋሪና ነውር ነው። ወይ ወይዘሮ ሜላት በዚህ ሁኔታሽ ከቀጠልሽ በጣም ተይ እያሉ እየለመኑሽም ነበረ። እነሱ የሚሉሽን ሰምተሽ ቢሆን ኑሮ ዛሬ እዚህ ላይ ባልደረስሽ ነበር። ተመልከቱት፣ አቶ መስፍንም እያለቀሰ ወይኔ ሜሉዬ እያለ እንዲሁም ዶክተሯ በጣም ደንግጣ ወይዘሪት ደግሞ ሀና ቤተሰቦችን ያገኘው ስትል ዛሬ በዚህ ሁኔታ መገኘታቸው በጣም ያሳዝናል። ወላሂ ያኔ ወይዘሮ ሜላትን እንደዛ ሁና ሳያት ጓደኛ ማለት እንደዚህ ነው ብዬ ነው ራሴን የታዘብኩት። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች እንደምን አላችሁልኝ? እኔ አለሁላችሁ አልሐምዱሊላህ። ለቻናሌ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሆናችሁ እንድትቀላቀሉ በአክብሮት ተጠይቃችኋለሁ። እንግዲህ ወይዘሮ ሜላት ልጄን አገኘሁ ጉድ ሆኜልሻለሁ፣ ጉድ ሆኜልሻለሁ እያለች እያለቀሰች ደውላ ስትነግራት ጓደኛዬ ብላ እሷ ደግሞ በምላሹ ምንድን ነው ያገኘችው? ወይዘሮ ሜላት ደውላ ስትነግራት አቶ ኖላዊ ጋር ነበረች። አቶ ኖላዊ የሀናን የልጅነት ፎቶ ሰብስቦ ሲያመጣ በዚህ ሁኔታ ሲያገኛት በጣም ግራ ገብቶትና ግራ ተጋብተዋል። ከዛ እየሮጠች ወደ ቤቷ ስትሄድ ከቤት ምን ቢፈጠር ጥሩ ነው አምልጪ ቶሎ ብለሽ ሜላት ሁሉንም ነገር አውቃለች ስትላት፣ እሷ ደግሞ ቶሎ ብላ ላለመውጣት ከቤት ያለውን የሜላትን ገንዘብ ይዛ ለመሄድ ቤቱን ስጎረጉር የወይዘሮ ሜላትን ወርቅና እንዲሁም ንብረት ስታገኝ እርግብ የምትባለው ዘራፊዋና ሌባይቱ አሰቃቂቱ ከዛም ስትወጣ ወይዘሮ ሜላት ትደርስባታለች። አንቺ ሌባ፣ እኔ ልጄ ጋ እንዳልገናኝ ያደረግሽኝ አንቺ ነሽ፣ እገልሻለሁ ብላ ወይዘሮ ሜላት አንቃት ብቅ ስትል ከዛ ወይዘሮ ሜላትን ምን ብታደርግ ጥሩ ነው? የልብ ጓደኛ የምትላት ጓደኛዋ ከገዛ ኩሽናዋ ገብታ ስትንከባከባትና ስታበላት ስትጎርሳት የኖረችው ጓደኛዋ ቅንጭላቷን ፈንትካ ለደማባ አደረሰቻት። ይህ ዘመናችን እንግዲህ ተመልከቱት። አቶ መስፍንም በጣም ተጎድቷል። በጣምም እያለቀሰ ነው። ወይዘሮ ሜላት ጋ ያሳለፏቸውን ጊዜያቶች ለእኔ መስፈን የሚለው ስም ራሱ ብርታቴ ነው። አቶ መስፈን ጊዜያችንን ማሳለፍ አለብን ስትለው የነበረችውን የድሮ ቃላቶች እያስታወሰ እንደምትመለከቱት በእንባ እያታጠበ ይገኛል። ጓደኛ ስትመርጡ ጓደኛሞች ለመሆን በቂ ናቸው ወይ ብላችሁ ማወቅ አለባችሁ። ውድ ተመልካቾቼ ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ከጎኔ ሆናችሁ እንድታበረታቱኝ በአክብሮት እጠይቃለሁ። ለቻናሌ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ቻናሌን ተቀላቀሉ። እንዲሁም ነባሮቹ ደግሞ share like እያደረጋችሁ ለሁሉም ተደራሽነት እንዲኖረው አድርጉልኝ። እዚህ ጋር ተመልክቶት ወይዘሪት ወይም ድንብላል የምትባለው የቤት ሰራተኛቸው እውነቱን ደብቃ በመኖሯ እስከ ዛሬም ለሕይወቷ ስለፈራች እውነቱን ደብቃ በመኖሯ ጥሩ ባይሆንም ነገር ግን አሁን ላይ በጣም እውነቱ ስለወጣ ደስ ብሏታል። ወይዘሮ ሜላት ተመታ ሐኪም ቤት በመግባቷም ደግሞ በጣም ያሳዝናል። ነገር ግን ወይዘሮ ሜላት ስትደበደብ እሷም እዛ ሆና ቢሆን ኑሮ ለመገደል አንደኛዋ እሷም ነበረች። ድንብላልንም ይገሏት ነበር የእነሱ ተላላኪ አድርገዋት እንደነበረው። ከዛም ደግሞ ለመግደል ምላሱን እሷን ብለው ትነግርብናለች ብለው ይገሏትም ነበር። ሁላችሁም like፣ share እያረጋችሁ subscribe እያረጋችሁ ቤተሰብ ሆኖ ውድ ተመልካቾቼ ሰላም፣ ፍቅር፣ አንድነት፣ መተሳሰብ፣ መተዛዘን ለእናት ሀገራችን ኢትዮጵያ ያደርግልን። ለምላሴ ሰላም እኔ ያሰብኩትን እያሰብክ ነው ወይ ወንድሜ ትለዋለች። እህቴ አንቺ ያሰብሽው ምንድን ነው ይላታል። አይ እኔ ያሰብኩትማ ለምን እርግብ እንዳልመጣች የሆነ ነገር እንዳለ ውስጤ እየነገረኝ ነው ትለዋለች። አይ የሆነ ነገርማ ይኖራል እህቴ ይላታል። እንግዲህ በኋላ እርግብ ተመልሳ ትመጣ አይመስለኝም። በእስር ቤት ወይዘሮ ባዩሽና ሜላት እንደሚበሰብሱ እርግጠኛ ነኝ። ምክንያቱም የእሷ ወርቅና ገንዘብ ይዘው ሂደው ከሆነ ምናልባትም ተደብቀውም ሊኖሩ ይችላሉ፣ አይታወቅም። እዚህ ጋ ልጆቹ እያለቀሱ እሷም ደግሞ እርግብ በጭራሽ እዚህ ቤት አልመጣችም ይሏታል። አይ አልመጣችም ትላለች። በእርግጠኝነት የሆነ ነገር አለ ይላሉ ማለት ነው። ምላሴም እንዴት አልመጣችም? እስካሁን ድረስ እርግጠኛ ነሽ አልመጣችም? አዎ አልመጣችም፣ ማንም የለም። አታምነኝም እንዴት ትለዋለች። አይ አምንሻለሁ። ከዛም እነሱ እንተ ሲሉ እዚህ ጋር እያሰቡ ነው ራሳቸውን ይዘው የእናታቸው ማን እንደመታት ወይም ደግሞ እናታቸው በምን አይነት አደጋ እንደዚህ እንደሆነ ለማወቅ እየሞከሩ ነው። ሁላችሁም subscribe አድርጉ። የምወዳችሁ የማከብራችሁ ውድ ኢትዮጵያውያን ያላችሁበት ቦታ ፈጣሪ ይጠብቃችሁ። እስከ ዛሬ በርቺ እያላችሁ መልካም አስተያየት ስትሰጡኝ የነበራችሁ ቶቼ ለእናንተ ምስጋና አቀርባለሁ ማለት ነው። ሁላችሁም subscribe አድርጉ። እኔ ትልቅ ደረጃ ደርሼ ማየት ለምትፈልጉ ጓደኞቼ ከዚህ በኋላ በጥሩ በጥሩ ቪዲዮዎች እንገናኛለን። Subscribe፣ like፣ share ማድረግ አትርሱ። ሁላችሁም ከጎን የሆናችሁ ልታበረታቱኝ ይገባል ማለት ነው። አቶ መስፍን እንግዲህ ሆስፒታል ውስጥ ቁጭ ብሎ ስለ ሜላት እያሰበ ነው። ሜላትም ደግሞ ትሞታለች ትተርፋለች የሚለውን እንግዲህ አብረን የምናየው ይሆናል። ወይዘሮ ሜላት አትሞትም። ወይዘሮ ሜላት ከሞተች ይህ ድራማም ሆነ ሁሉም ነገር ስለሚያስጠላ የሚከታተላቸው ሰው አይኖርም። ወይዘሮ ሜላት ነቅታ ሀና ማየት አለባት። ሀና ማቀፍ አለባት። እውነታውንም ማወቅ አለባት። ምክንያቱም ብዙ የደከመችበትና ብዙም የተሰደበችበት እሷም ደግሞ እርግብ መልሳ ገዳይዋ ሆነች። እርግብ ናት ልጄ እያለ ሀናን ስታዋረዳት ስትሰርባት የነበረችው ዛሬ ላይ የሀና እውነት ሲወጣ ወይዘሮ ሜላት ደግሞ ተዘረራለች። ሁላችሁም subscribe አድርጉ please። እዚህ ጋር ደግሞ ዶክተሮቹ እዚህ መቀመጣችሁ ለእናንተ ምንም ትርጉም የለውም፣ እቤት መሄድ አለባችሁ። እዚህ ጋር የሚያድረው ሁለት ሰው ብቻ ነው ትላቸዋለች። ተመራርቀው ምላሴና ሰላም ይሄዳሉ። ሀናና አቶ መስፍን ይቀመጣሉ ማለት ነው። እዚህ ጋር ድንብላል ምን እያደረገች ነው ብቻዋን ወደሚለው ስንመለስ ድንብላል በጣም ጨንቋትና ግራ ተጋብቷ ቁጭ ብላለች ማለት ነው። እዚህ ጋር የሀና አባት መጥቶ ሀንዬ የታለች እያለ ቤቱን ሲቆረቆር አረጋሽ የሀና አባት የትርንጎዬ አባት ነዎት እንዲህ ትርንጎዬ እኮ የለም ሆስፒታል ናት፣ እናቷ ወድቀው ተገኝተው ይዘዋት ሂደዋል። አቶ ኖላዊ እንግዲህ ተከትሎ መጥቶ ቢሆን ኑሮ ይህ ሁሉ ላይፈጠር ይችላል። ነገር ግን አቶ ኖላዊ ለሄድ እንዲህ ያለ በመቅረቱ ይህ አደጋ ተፈጠረ ማለት ነው። እሷም ትገለኛለች ወይም ትጎዳኛለች ብላ ያላሰበቻት የልብ ጓደኛዋ በእሷ መገደል ወይም በእሷ መደብደብ ማለት ለእሷ በጣም ትልቅ ህመም ነው። ውድና የተከበራችሁ ውድ ኢትዮጵያውያን ሁላችሁም በያላችሁበት የዓለም ዳርቻ ሆናችሁ የምትከታተሉኝ ተመልካቾቼ please subscribe፣ like፣ share እያደረጋችሁ እንድትከታተሉኝ በመልካም አክብሮት ጠይቃችኋለሁ። እዚህ ጋር ምላሴም ሁላቸውም እያለቀሱ በጣም አይምሯቸው ተምታቶባቸዋል። ደግሞ ማን ነበር ስሙ? አሴል ደግሞ ተመልከቱት፣ በጣም ደስተኛ ነው። በሁሉም ነገር ደስተኛ ሆኗል። አሴል ያ እውነት ስለወጣለት ለሱ በጣም ሀናን ፈገግታዋን አየው። ጋሽዬ ፋዘርዬ ሀናን በዚህ ሁኔታ ስላየኋት በጣም ደስ ብሎኛል ይለዋል። አንተ አሴል ልጄ፣ አንተ እኮ እኛ አዲስ አበባ ላይ በመምጣታችን አንተን በማግኘታችን በጣም አንተ ለእኛ ደክመሃል እያለ አቶ ኖላዊ መልካም አስተሳሰቡን ይገልጽለታል። አቶ ኖላዊ ደግሞ አሴልን አሴል አንተ እኮ ምርጥ ልጅ ነህ ይለዋል ማለት ነው። ውድ የተከበራችሁ ቤተሰቦቼ please ይህንን ድራማ የምትከታተሉ ውድ ተመልካቾቼ፣ ውድ ኢትዮጵያውያን ሁላችሁም ማንኛውንም ሰው subscribe፣ like፣ share እያደረጋችሁ እንደምታበረታቱት እኔንም እህታችሁን እንድታበረታቱኝ በአክብሮት እጠይቃለሁ ማለት ነው። Subscribe ያላረጋችሁኝ subscribe አድርጉ። Like ያላደረጋችሁ like እያደረጋችሁ ቪዲዮን በማየት ቤተሰብ ሁኑ ማለት ነው። አያችሁ በጣም ብዙ መለፍለፍ ይደክማል። እኔ ደግሞ ከተፈጥሮ ብዙ መለፍለፍ አይሆንልኝም እና በጣም ብዙ ሳወራ ይደክመኝና እንቅልፍ ይመጣል ማለት ነው። ሁላችሁም share አድርጉልኝ please፣ share አድርጉልኝ። Share ለምትችሉ ሰዎች share እያደረጋችሁ subscribe ለምታረጉኝም ከልብ አመሰግናለሁ። Share የምታደርጉልኝም ከልብ አመሰግናለሁ። ሀና እንግዲህ አልሰማችም ነበር። ነገሩን ሰምታ ከቤተሰቦቿ ጋር ተቀላቅላ በዚህ ሁኔታ እያለቀሰች ነው። ልቀቀኝ እማዬ ማየት አለብኝ እያለችም እያለቀሰች ነው። እማዬ ማየት አለብኝ ልቀቀኝ እያለ አቶ መስፍንን አተያዘኝ እማዬን አይኗን ማየት አለብኝ እያለች እሷም ታለቅሳለች። አቶ መስፍንም ባክሽን ተረጋጊ ሀና ልጄ እናታችሁ ምንም አትሆንም ይሻላታል፣ እባካችሁን እያለ እሱም ይታገላል። አቶ ኖላዊ ወዴት ሄደ የሚለውን ከነ ሀና ቤት መጥቶ አክባሯን ሲጠይቅ ሀና እንዴት እንደቀረች ሁሉንም ነገር ስትነግረው ድንብላል እሱም ወይ ልጄ ብሎ ተበሳጭቶ ይመለሳል። አሁን ያለው መጠጥ ቤት ናቸው ከአሴል ጋር ምን እያደረጉ ነው? ራት በልተው መጠጥ እየጠጡ ነው። ከዛም ምላሽ ሀና ስትቀርባቸው ተመልሰው ተነስተው ወደ ወይዘሮ ሜላት ቤት ይሄዳሉ። ለምን ነው የሄዱት ወደሚለው ስንመለስ ሀና ልጄ እውነት እኔን እያወቀች ረስታኝ ነው ወይስ የሆነ ችግር ገጥሟት ነው? እዛ ቤት መሄድ አለብኝ ተብሎ ብሎ አቶ ኖላዊ ሲሄድ የአሴልም ይከተላል። እዚህ ጋር ሀና ፎቶውንና ጀዋሉን ጥላ ነው የሄደችው። ሁላችሁም subscribe አድርጉ። እዚህ ጋር መታ እሷም ስትነግራት እያለቀሰች እናቷ እንደ ወደቀችና እንደደማች ሁሉንም ነገር ስታቅ እየሮጠች ወደ ሆስፒታል ትሄዳለች። እዚህ ጋር ድንብላልም እያለቀሰች ነው። ለቅሶዋም እየቀጠለ ነው። ምን እየትሰራለች በሚቀጥለው በማለት ዶክተሯን አቶ መስፍን ገብቶ እንዴት እንዲሆነ እባክሽን ዶክተር ንገሪኝ እያለ ስለ ወይዘሮ ሜላት ይጠይቃታል። ዶክተሯም ወይዘሮ ሜላት ወድቃ ሳይሆን የሆነ ነገር አለ የመታት ከጀርባዋ በጣም ተጎድታለች። አቶ መስፍን ፖሊሶች መሄድ አለባቸውና ምርመራውን ማካሄድ አለባቸው ብላ ተነግረዋለች። ይህሱም ደግሞ ዶክተር ችግር የለውም አሁን ያለበት ሁኔታ እንዴት ናት እባክሽን ንገሪኝ እያለ ስለ ሁኔታዋ ይጠይቃል ማለት ነው። እዚህ ጋር አቶ ኖላዊና አሴር ምን እያወሩ ነው? ስለ ሀና እያወሩ ነው። አሁንም ስለ ሀና የሚያወሩት ምንድን ነው ወደሚለው ስንመለስ ሀናና አቶ ኖላዊ በመቅረቷ በጣም ተበሳጭቶና ፈርቶ ትከዳኛለህ የሚለውን ይዞ ፈርቶ ነው አቶ ኖላዊ። ሀና ደግሞ በተአምር እንደዚህ የምታደርግ ልጅ አይደለችም። ነገር ግን ለእናቷ በደረሰው አደጋ በእናቷ ላይ በደረሰው ትልቅ አደጋ አሁን ላይ ራሷን እየወቀሰች ትገኛለች። አቶ መስፍንም ባክሽን ሀና ራስሽን አትውቀሺ፣ ሁሉም ነገር እኮ ፈጣሪ ይፈጠራን ካለው ይፈጠራል። ስለዚህ አንቺ ደግሞ ምንም ያጠፋሽውም ለወቀሳ የሚያደርስ ነገርም የለሽም ይላታል። እዚህ ጋር ምላሴና ሰላም ስለ እናታቸው እያሰቡ እያለቀሱ ነው። እናታቸው ደግሞ ያለችበት ሁኔታ በጣም ከባድ ሁኔታ ላይ ነው። ምላሴም ደግሞ እማዬ ባክሽን እኔ ልጅሽ ነኝ ዓይንሽን ግለጭ እያለ ይለምናታል። ሁላችሁም subscribe፣ like፣ share እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እዚህ ጋር ምላሴ ምን እየሰራ ነው ወደሚለው ስንሄድ ሁሉንም የምናየው ይሆናል በሂደት። እዚህ ጋር ሀና ሰላም አባቷን አቅፋ አባዬ እማዬ ምንም አትሆንም አይደለ ትለዋለች። አይ ምንም አትሆንም የኔ ልጅ ይላታል።
ሆስፒታል ውስጥ ናት። እዚህ ጋ እያለቀሰችና የእሷን ፎቶ የልጅነት ፎቶዋን እያየች ትወጣለች። እዚህም የልጅነት ፎቶዋ ራሷ ሀና ናት እያለች እንዲህ የኔ ፎቶ እዚህ ጋር ምን ያደርጋል እያለ ሀና ራሱ ግራ ትጋባለች። እዚህ ጋር ሁላቸውም ሰራተኛቸውም አለች ከእነሱ ጋር በጣም ግራ ተጋብተዋን ትተርፋለች አትተርፍም ወይዘሮ ሜላት የሚለውን እንግዲህ አብረን የምናየው ይሆናል። ሁላችሁም subscribe፣ like፣ share አድርጉ። አዳዲስ መረጃዎች እንዲደርሷችሁ የደወል ምልክቷን በመጫን ቤተሰብ ሁኑ። እዚህም ሶስታቸውም ተንበርክከውም ብለውም አልቻሉትም እያለቀሱ ነው። ወይዘሮ ሜላት ትዳን የምትሉ ሁላችሁም subscribe ያርጉ፣ like share አድርጉ። ወይዘሮ ሜላት መሞት የለባትም። ሀናንና የሀናን ጊዜ ማሳለፍ አለባት። ሀሴትዬ እያለችም እንዲትጠራትም ሁላችንም በትህትና እንጠይቃቸዋለን። ሁላችሁም subscribe አድርጉ፣ like share እያደረጋችሁ ለምታበረታቱኝ ኢትዮጵያውያን subscribe፣ like share እያደረጋችሁ በርቺ ለምትሉኝ ፈጣሪ ያክብራችሁ። ዶክተሯ እውነቱን ስለምትናገር በጣም ደስ ብሎናል። ሁላችሁንም እንወዳችኋል፣ እናከብራችኋለን። ብዙ ዶክተሮች ግን እውነት ባለመናገራቸው በጣም ጸጸት ውስጥ ይገባሉ ማለት ነው። በቀጣይ ቪዲዮ እስከምንገናኝ በሰላም ሰንብቱልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።